እውነተኛ ታሪክ ክፍል 1 መጽሐፍ። የመጽሐፉ አዘጋጅ ገነነ መኩሪያ ሊብሮ፣ 2006 ዓመተ ምህረት። ኢህአፓና ስፖርት እውነተኛ ታሪክ በገነነ መኩሪያ ሊብሮ። ወደ ሞሮኮ የገቡት የኢትዮጵያ ብሔራዊ ቡድን ተጫዋቾች 10 ብቻ ናቸው። አሰልጣኞቹ ካሳሁን ተካና ጌታሁን ገብረ ጊዮርጊስ። ወደ ሜዳ ለመግባት 11 መሆን አለባቸው። አሰልጣኞቹ በካፍ የተመዘገቡ ስለሆኑ እኛ መጫወት አንችልም ብለው አሰቡ። አንዱን ክፍት ቦታ ቡድን መሪው እንዲሞላ ታሰበ። እሱ ተጠየቀ። ነገር ግን የሰውነት ሁኔታ ተጫዋች አያስመስለውም በሚል እሱም ፈቃደኛ ባለመሆኑ ለመጫወት ሳይችል ቀረ። በመጨረሻም የሰጠው ምክንያት ታኬታ ስለሌለኝ እንጂ በክንፍ በኩል እሮጥ ነበር፣ መጫወት ሳይሆን እሮጥ ነበር አለ። የጠፉ ተጫዋቾች አብዛኞቹ ተከላካይ ነበሩ። ራባት የደረሰው አጥቂውና አማካዩ ነበር። ለጊዜው ያለው የሜዳ ተጫዋች 9 ብቻ ነው። ሁለቱ በረኞች ናቸው። በረኞቹ ደሳለኝና ይልማ ጃሬ ናቸው። በረኛ መሆን የፈለገ የለም። ምክንያቱም ብዙ ጎል መቆጠሩ አይቀርም። በከሌ ላይ ነው የገባው እንዳይባል ሁለቱም መግባት አልፈለጉም። ሞሮኮዎች በአየር ላይ ስለሚጫወቱ እኔ ቁመት ስላለኝ በቴስታ እመታለሁ፣ በሸርተቴም ኳስ አስጥላለሁ በሚል ደሳለኝ ተከላካይ ሆናለሁ ብሎ ራሱን እዚያ ቦታ ላይ መደበ። ጃሬም በረኛ ገባ። ቶሎ እንጨርስ። በአጥቂ ቦታ ለመጫወት የሄዱት ጠንክርና ተስፋዬ ውርጌቾ በሊብሮና በተመላላሽ ቦታ ተሰለፉ። አማካዩ ኤርሚያስ ግራ stopper ሆነ። አንዷን ክፍት ቦታ ከአሰልጣኞች አንዱ ይተካ ተባለ። ጌታሁን ቀደም ሲል ለአባት ገበሬ ቡድን ተጫውቷል። ካሳሁን ደግሞ የብሔራዊ ቡድን ተሰላፊ ነው። ሁለቱም ኳስ ቀመስ ናቸው። እኔ ልግባ ሳይሆን አንተ መግባት አለብህ በሚል መከራከር ያዙ። ሁለቱም ቦርጭ ስላላቸው ቦርጫቸውም ከኳስ ተለቅ ያለ በመሆኑ ዘጭ ዘጭ ለማለት ካልሆነ በስተቀር ለመጫወት እንኳን ብቁ አይደሉም። ዋናው አሰልጣኝ ካሳሁን ስለሆነ ምክትሉን ገብተህ ተጫወት ብሎ ማዘዝ ጀመረ። ተጫዋቾቹ ግን ካሳሁን ጠንካራ ምት ስላለው መሯሯጥ እንኳ ባይችል ቅጣት ምት ላይ ታግዘናለህ በሚል እሱ እንዲገባ ተደረገ። ለመግባት ግን ኮሚሽነሩን ማስፈቀድ ነበረበት። ኮሚሽነሩም ተስማማ። የሞሮኮም አምበል ካሳሁን ለመጫወት ተገቢ እንዳልሆነ ቢያውቅም ጨዋታው በዚህ የተነሳ እንዳይቋረጥ በሚል ማንኛውንም ጥያቄ ተቀብሎ ነበር። ተጫዋቾቹ እንደሚሉት ወጌሻውና ቡድን መሪውም ተጨምረው ቢገቡም ቁጥሩ ከፍ ቢልም ቅር እንደማይላቸው ነው። ሞሮኮዎች ፎርፌ እንዳይሆን ብቻ ነው የሚፈልጉት። በኢትዮጵያ ብሔራዊ ቡድን መልበሻ ክፍል የነበረው የጨዋታ ስትራቴጂ ስለ ማጥቃት፣ ስለ መከላከል፣ ስለ formation ና ሌላ ነገር ሳይሆን ቶሎ እንጨርሰው የሚል ነበር። ጉዞ በቃሬዛ። በኢትዮጵያ ብሔራዊ ቡድን መልበሻ ክፍል የነበረው ስትራቴጂ 15 ደቂቃ ባልሞላ ጊዜ ውስጥ እንደተጎዳችሁ ትሆኑና ወደ መልበሻ ክፍል በቃሬዛ ትገባላችሁ የሚል ነው። ወጌሻው ወደ ሜዳ ገብቶ ተጫዋቾቹን ማከም የለበትም። በቃሬዛ ይጭነውና መልበሻ ክፍል ያደርሰዋል። አምስት ሰው ከሜዳ ይወጣል። አንደኛ፣ ሁለተኛ ወጪ እየተባሉ ተደልድለዋል። አንደኛ ወጪ ክፍሉ መብራቱ፣ የዳዊት መብራቱ ወንድም ነው። ጨዋታው እየተካሄደ ነገሩ ተረሳ። አንደኛው ወጪ ጥሞታል። ስለዚህ እየተጫወተ ነው። ክፍሉ ነገሩ የመሰለው የመጀመሪያው ወጪ እንደሚሆን ነው። ግን ካሳሁን ከወጣ በኋላ ነው እሱ እንደ አንደኛ የሚቆጠረው። ነገር ግን በዚህ ጉዳይ ላይ ግልጽ መመሪያ ስላልተሰጠ ወጪ የተባለው ቶሎ ሳይወጣ ቀረ። በዚህ መሃል ተስፋዬ ወርጌቾ ተመትቶ ወደቀ። ወጌሻው የተነገራቸው ሰው እንደተመታ ባለቃሬዛዎቹን ይዘው ወደ ሜዳ መግባት ነው። ወጌሻው ተስፋዬ ጋር ደረሱ። ተስፋዬ፣ እግሬን የመቱኝ፣ ውሃ አፍስስልኝ። ወጌሻው ውሃ የለም፣ ቃሬዛ ላይ ውጣ። ተስፋዬ እባክህ አክመኝ። ወጌሻው መመሪያ ጥሰሃል። ተስፋዬ የምን መመሪያ? ወጌሻው ሳታውቅ ቀርተህ ነው። ተስፋዬ እኔ እኮ አንደኛ ወጪ አይደለሁም። ወጌሻው እባክህ ታስቀጣኛለህ፣ ቃሬዛ ላይ ውጣ። ተስፋዬና ወጌሻው አልተግባቡም። ወጌሻውም ተስፋዬም ልክ ናቸው። እሳቸውም የወደቀን በቃሬዛ ይዞ መሄድ ነው። ተስፋዬም አራተኛ ወጪ ነው። ድልድሉ ሲካሄድ አማካይና አጥቂዎች በቅድሚያ ይውጡ ተብሏል። ተከላካዮች መጨረሻ ቃሬዛ ላይ ይፈናጠጣሉ። ማስመሰል አልችልም። በቃሬዛ መውጣት አፈጻጸም ላይ ቶሎ እርምጃ ባለመወሰዱ ሞሮኮዎች ቶሎ ቶሎ ጎል እያገቡ ነው። አሰልጣኞቹ የመውጣትን ስትራቴጂ የቀየሱት በቂ ተጫዋች ስለሌለን በዚህ አጋጣሚ ብዙ ጎል ተቆጥሮብን አሳፋሪ ሪከርድ እንዳይመዘገብብን በሚል ነው። ሳይበዛ እንደታመመ ሰው በቃሬዛ መውጣት ነው። ካሳሁን ከሜዳ ወጣ። አሁን የክፍሉ ተራ ነው። ክፍሉ በቃሬዛ ወጣ። ሶስተኛው ወጪ የጊዮርጊሱ ማቲያስ ኃይለማርያም ነበር። ማቲያስ ኳስ በጣም ይወዳል። ኳስ ደግሞ ጎበዝ ነው። አብዶ አሰራሩ ለየት ያለ ነው። ማቲያስ ተጠልፎ ወደቀ። የእሱ ተራ ነበርና ተጫዋቾቹ ከበው እንዳትነሳ አሉት። እኔ እኮ ማስመሰል አልችልም፣ ኳስ ደግሞ ደረገና ኤርሚያስ ወጣ። የሞሮኮ ቃሬዛ ተሸካሚዎች ተጫዋቾቹ ሆን ብለው እንደሚወጡ ቀድመው ስላወቁ ቃሬዛ ሲጠራ አንመጣም አሉ። የኢትዮጵያ ተጫዋቾች ግን ራሳቸው ቃሬዛ አምጥተው ጓደኞቻቸውን እናደርሳለን አሉ። ቃሬዛ አንሺዎቹ የማይቀር መሆኑን አወቁና ትብብር አደረጉ። ማዶ ለማዶ ሶስተኛው ሰው ሲወጣ የሞሮኮ ደጋፊዎች አውቀው መጮህ ጀመሩ። ሞሮኮ አምስት ጎል አግብቷል። ይህ ጨዋታ ከተቋረጠ ፎርፌ ይሆናል በሚል ተጫዋቾቹ ከግማሽ በታች እንዳይሆኑ በጥንቃቄ እነዚህን ይዘው ለመጨረስ ፈለጉ። የእኛ ተጫዋቾች ደግሞ ከስድስት በታች ከሆነ ጨዋታው ስለሚቋረጥ በፎርፌ ይጠናቀቃል በሚል አምስት ሰው ከሜዳ ለማስወጣት ነው ጥረት የሚያደርጉት። አራተኛው ተጫዋች ሲወጣ ሞሮኮዎች ደነገጡ። አሁን ጨዋታው ሊቋረጥ አንድ ተጫዋች መውጣት ነው የሚቀረው። ሞሮኮዎች አንድ ዘዴ ቀየሱ። ተጫዋቾች የሚወድቁት ሆን ብለው ስለሆነ አንንካቸው አሉ። ብልጥ ልጅ እየበላ ያለቅሳል እንደሚባለው ጨዋታው ከሚቋረጥ አምስቱን ጎል ይዘው የቀረውን ደቂቃ ለመጨረስ ፈለጉ። ኳስ ወደ ውጭ ወጣች። የኢትዮጵያ ተጫዋቾች ኳሱን ጀመሩት፣ ግን የሞሮኮ ተጫዋቾች ለመንጠቅ አልመጡም። የኢትዮጵያ ተጫዋቾችም የሚነጥቃቸው ስላልመጣ እዚያው መቀባበል ጀመሩ። ሞሮኮዎች እነሱ ፔናልቲ ክልል ውስጥ፣ የእኛም ኢትዮጵያውያን ተጫዋቾች ራሳቸው ፔናልቲ ክልል ውስጥ ሆነው ማዶ ለማዶ መተያየት ጀመሩ። በሁለቱ መሃል የ60 ሜትር ያህል ርቀት አለ። ዳኛው መሃል ሜዳ ላይ ቆመ። ለሱም ግራ የሚያጋባ ነው። ነጣቂም ተነጣቂም አጥቂም ተጠቂም የለም። በራባት ከተማ ኳስ ጨዋታ ሳይሆን ድራማ እየታየ ነው። ሁለቱም የየራሳቸውን ጥቅም ለማስጠበቅ ነው። የእኛ ተጫዋቾች ጎል እንዳይበዛባቸው ፈልገዋል። ሞሮኮዎች የእኛን ተጫዋቾች ከተጠጉ ይወድቁና በቃሬዛ ይወጣሉ። የቀረው አንድ ተጫዋች በመሆኑ አንድ ዓይን ያለው ባፈር አይጫወትም እንደሚባለው እሱን ላለመንካት ክልላቸው ውስጥ ቆመዋል። ዳኛው ግራ ገብቶታል። ሞሮኮዎች ስለቀሩ ኳሱን የያዘው ጠንክር ለምን መሃል በገባ አንጫወትም በሚል ለልጆቹ ጥያቄ አቀረበ። ጠንክርና አጃቢዎቹ ሞሮኮ ይሄ ጨዋታ ከተቋረጠ ፎርፌ ስለሚሆን ሁለት ጎል ነው የሚያገኘው። ስለዚህ አምስቱ ጎል እንዳይመዘገብለት በሚል ተጫዋቾቹ ተነጋገሩ። ሞሮኮዎች ወደኛ የማይመጡት ሰዓቱ በዚሁ እንዲያልቅ ነው። ስለዚህ ወደ እነሱ ጎል እንሂድ አሉ። የመጨረሻው ወጪ ጠንክር አስናቀ ስለሆነ ኳሱ ለጠንክር ተሰጠው። በኮምቦይ መሄድ ጀመረ። ሙሽራው ጠንክር ነው። እነሱ ሚዜና አጃቢ ሆነዋል። ጠንክርን ንዳ አሉት። ከኋላ ያሉት እርገጥ በለው ሹፌሩን እያሉ ጠንክርን እየተከተሉት ነው። ዓላማው ጠንክር ኳሱን ሊቀማው ከሚመጣው የሞሮኮ ተጫዋች ጋር ተጋጭቶ መውደቅ ነው። ስለዚህ የሚነጥቀው ሰው ይፈልጋል።
የሞሮኮ ተጫዋቾች ደግሞ የጠንክርና አጃቢዎቹ አመጣጥ ስለገባቸው ኳስ የያዘውን ተጫዋች መሸሽ ጀመሩ። ጠንክር penalty box ኡ ጋር ደረሰና ይነጥቀኛል ወዳለው ተጫዋች እየገፋ ሄደ። ልጁ ግን ጠንክርን ሸሸና ወደ ኮርናው ጋር ሄደ። ልጁ ቦታውን ስለለቀቀለት ጠንክር ወደ ጎል ሄዶ ማግባት ይችላል። ነገር ግን ጠንክር ጎል አይደለም የፈለገው፣ ልጁን መጋጨት ነው። ልጁ ሸሽቷል። ጠንክርም ኳሱን እየገፋ ይከተለዋል። ልጁ ከኮርናው ጋር ተመልሶ መጣ። ጠንክርም ተከተለው። ጠንክር ሌላ ሰው መፈለግ ጀመረ። ጉዳዩ ከእግር ኳስ ጨዋታ ወጣና በትክክል የድራማ ቅርጽ ያዘ። ይሄ ኳስ ሜዳ ሳይሆን የቲያትር አዳራሽ ውስጥ መሰራት የሚችል ነው። የራባቱ ድራማ እንደቀጠለ ነው። የእኛ ተጫዋቾች ከጠንክር ኳስ መቀበል አልፈለጉም። ይሄ የድራማው መጠናቀቂያ ስለሆነ፣ የቲያትሩም actor ጠንክር በመሆኑ፣ ቲያትሩም የሚያበቃው በጠንክር አስናቀ ስለሆነ ልጆቹ እሱን ማጀብ ነው ያለባቸው። ጠንክር ኳስ ይዞ ይጋጨኛል ብሎ ያሰበውን ልጅ ሊያገኘው አልቻለም። ሌሎች የኛ ተጫዋቾች ለጠንክር እዚያኛው ጋር ሄደህ ተጋጭ፣ እዚኛው ጋር ሂድ እያሉ መንገድ ይመሩታል። ጠንክር ሌላ ሰው ፈለገና ወደ እሱ ሲነዳ ኳስ ረዘመበት። ኳሱን ማቲያስ አገኘው። ማቲያስ ደግሞ የድራማው አባል አይደለም። እኔ አልወጣም በማለቱ የቲያትሩን ገጽታ አበላሽቷል። ሊጫወት እንደፈለገ ስላወቁበት የእኛ ተጫዋቾች ከማቲያስ ላይ ኳሱን ነጥቀው ለጠንክር ሰጡት። ጠንክርም ኳሱን ያዘ። እንደደነበረ በሬ ወደ ተሰበሰቡት ተጫዋቾች እየተተራመሰ ገባ። እነሱም ሸሹት። ኳሱን ራሱ ረግጦ ወደቀ። ኡ አለ። ኡኡ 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 አለ። አንገቴን፣ ወገቤን፣ ጉልበቴን፣ ሆዴን፣ ጀርባዬን ያልተመታሁበት ቦታ የለም አለ። ተንፈራፈረ። አጃቢዎቹም ጠንክርን ከበቡት። ወይኔ ወንድማችን እያሉ መጮህ ጀመሩ። ዳኛውን ጠሩት። ገደሉት እኮ አታይልንም ወይ አሉት ዳኛውን። ዳኛውም አዘነ። ሳቁን መቆጣጠር አልቻለም። እነኚህ ኢትዮጵያውያኖች ለካ ድራማም ይችላሉ በሚል ራሱን ነቀነቀ። የሚቀጥለው ድራማ ምን እንደሆነ አልጠፋውም። ጠንክር ወደቀ። ማቲያስ ጠንክርን ካንገቱ ቀና ሲያደርገው ይስቃል። ሌሎቹ ጠንክርን ተቆጡት። ሳቅ የድራማው አካል አይደለም። የእኛ ተጫዋቾች ጠንክርን ቃሬዛው ላይ ለመጫን ተዘጋጁ። ሞሮኮዎች ግን ጠንክር ከሜዳ አይወጣም አሉ። እንወስደዋለን አትወስዱም በሚል ግብ ግብ ተፈጠረ። ጨዋታው የሚቋረጠው ደግሞ ጠንክር ከሜዳ ሲወጣ ነው። አረብኛና ፈረንሳይኛ እንችላለን የሚሉ የእኛ ተጫዋቾች ቋንቋውን በእጁም በእግሩም እያስኬዱት ድርድር ጀመሩ። ሞሮኮዎች ከዚህ በኋላ ጎል አናገባም እንጨርስ ነው የሚሉት። የእኛ ልጆች ደግሞ ኳስ ጨዋታው ሳይሆን ቲያትሩ ተጠናቋል ነው የሚሉት። ሞሮኮዎች ጠንክርን ከተኛበት አንከብክበው አነሱት፣ በእግሩም አቆሙት። ግን ጠንክር ተዝለፍልፎ ወደቀ። አክተሩ ከሌለ ቲያትሩ ቦታ የለውም። ጠንክርም በቃሬዛ ወጣ። ቲያትሩም ተጠናቀቀ። ተስፋዬ ኡርጌቾ እንደሚለው ኳስ ጨዋታ ሳይሆን ድራማ ነው የተሰራው ብሏል። የቲያትሩ ርዕስ የእኛ ሰው በራባት፣ ደራሲ ካሳሁን ተካ፣ አዘጋጅ ጌታሁን ገብረ ጊዮርጊስ፣ ተዋንያን ጠንክር አስናቀ፣ ክፍሉ መብራቱ፣ ኤርሚያስ ተፈራና ሌሎችም። የመግቢያ ዋጋ፣ ቦታ።